ኢየሱስ ክርስቶስ የዓለም መድኃኒት፣ የዓለም ቤዛ፣ የነገሥታት ንጉሥ፣ ከፍጥረት ደግሞ በኩር አስቀድሞ የነበር፣ ስለ ሰው ልጅ በምድር ተወለደ፣ ስለ ሰው ልጅ በምድር ላይ ኖረ፣ ስለ ሰው ልጅ በምድር ሞተ። ኢየሱስ ክርስቶስ በምድር በነበረበት አንዳንዱ ሰዓት፣ ደቂቃ፣ ሰከንድ ሁሉ ስለ ሰው ልጆች ኖረ። እውርን ሲያበራ፣ ሙታንን ሲያስነሳ፣ ሽባን ሲተረትር፣ ያዘነን ሲያጽናና፣ በሞቱ ደግሞ የበለጠውን ድል ለሰው ልጅ ሰጠ። ያም በሰውና በእግዚአብሔር መካከል የነበረውን የጥል ግድግዳ አፈረሰ። ከነዚያም ድሎች መካከል አንደኛ ይቃወመን የነበረውን የዕዳ ጽሕፈት፣ ልንፈጽመው የማንችለውን ሕግ ሁሉ አስወገደልን። በሁለተኛ ቆላስያስ ምዕራፍ 2 ቁጥር 14 በእኛ ላይ የነበረውን የሚቃወመንን በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታልና። ሁለተኛ በኤፌሶን ምዕራፍ 2 ቁጥር 14 እስከ 15 እርሱ ሰላማችን ነውና ሁለቱንም ያዋሃደ፣ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በሥጋው ያፈረሰ፣ ይህንንም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ይላል። ሶስተኛው ደግሞ ለኃጢአት ሞተን ለጽድቅ እንድንኖር አንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በሥጋው ኃጢአታችንን በእንጨት ላይ ተሸከመ፣ በመገረፉ ቁስል ተፈወሳችሁ።